ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ይህ የአሊ መህዲ ቻናል ነው። ቻናላችንን subscribe፣ like እና comment ማድረግዎን አይርሱ። በመስቀል የተሰቀለውን የነቢይ ሰለላሁ ዐለይሂ ወሰለም ባልደረባ ታውቁታላችሁ? ካላወቃችሁት ይህን ቪዲዮ ይመልከቱ፣ ለሌሎችም ያጋሯቸው። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም 10 ባልደረቦችን የቁረይሾችን እቅድ በደንብ ለማወቅ ምስጢራዊ ተልእኮ ሰጧቸው። ከነሱ ውስጥ አሲም ኢብን ሳቢት የቡድኑ መሪ ሲሆን፣ ሌላኛው ደግሞ ኹበይብ ኢብን ዓዲፍ። ከመዲና በጧት ወጥተው ከመካ አቅራቢያ ሲደርሱ፣ ነገር ግን የእነሱን መምጣት ቁረይሾች ዜናው ደርሷቸው ስለነበር 100 በደንብ የሰለጠኑ ቀስተኞችን ላኩባቸው። በመንገድ ላይ ቀስተኞቹ ዱካቸው ጠፋባቸው። እንደ አጋጣሚ የተምር በጠጥ ባገኙ ጊዜ በዚሁ መንገድ ተጓዙ፣ የሚፈልጓቸውን 10 ሰዎች እስከሚያገኙ ድረስ። አሲም የዘመቻው መሪ እየተከታተሏቸው እንደሆነ ስላወቀ ባልደረቦችን ወደ ተራራው እንዲወጡ አዘዘ። የቁረይሽ ጦረኞች ከበባ አድርገው እጅ እንዲሰጡ ጠይቋቸው። ምንም አይነት ጉዳት እንደማይደርስባቸው ቃላቸውንም ሰጧቸው። አሲም ያለምንም ፍርሃት እጅ ከመስጠትና በእነሱ ጥበቃ ከመሆን መሞትን መረጠ። በዚሁም ምክንያት ጠላቶቹ ቀስቶቻቸውን ይወነጭፉባቸው ጀመሩ። በዚህም ምክንያት ከ10ሩ ሰባቶቹ ሰማዕት ሆኑ። ቀሪዎቹ ሶስቶቹ ሁበይብን ጨምሮ ወደ ምድር ወረዱ። ነገር ግን አንደኛው ምርኮኛ ከመሆን ሌሎች ሰማዕታቶች ባረፉበት ቦታ ሰማዕት መሆን ስለፈለገ ታገላቸው። እርሱም ሰማዕት ሆኖ ቀረ። ሁበይብና ጓደኛው ወደ መካ ተወሰዱ። ባሪያ አድርገውም ለሽያጭ አቀረቧቸው። በበድር ዘመቻ ዘመዶቻቸውን የሞቱባቸው ገዝተው ለመበቀል በጣም ተቻኮሉ። የኹበይብ ባልደረባ ዘይድ በሆኑ ሰዎች ተወስዶ በጣም አሰቃይተውት ሞተ። ኹበይብ ደግሞ በባርነት ተገዝቶ ምርኮኛ ሆነ። የጓደኛውን ሰማዕት የመሆን ዜናም ሰማ። ተስፋ ይቆርጣል ብለው ተስፋ አደረጉ። ነገር ግን ኹበይብ ተስፋ አልቆረጠም። በብዙ መንገድ ከእስልምና እንዲወጣ ቢደራደሩትም እስልምናን ከለቀቀ ሕይወቱን እንደሚያተርፉለት ቃል ቢገቡለትም የኹበይብን የእምነት ጥንካሬ ማንቀሳቀስ አልተቻላቸውም። ከዛ በኋላ ወደ አደባባይ ወደሚገደልበት ስፍራ ወሰዱት። በዙሪያው በሺ የሚቆጠሩ ሕዝብ ተሰብስቦ ነበር። ሴቶች፣ ህፃናት እየጮሁና እየረገሙት ነበር። እርሱም ወደሚገደልበት ስፍራ እየገፉት ነበር። ኹበይብ በጠንካራ እምነት ከሞቴ በፊት ሁለት ረክዓ ሰላት እንድሰግድ ፍቀዱልኝ አለ። የቁረይሽ አለቆችም ፈቀዱለት። እምነቱን ይተዋል ብለው ተስፋ በማድረግ ኹበይብ ጸሎቱን ከጨረሰ በኋላ ወደ ቁረይሽ መሪዎች ዞሮ እንዲህ አለ። በአላህ ይሁንብኝ፣ ሰላት የሚሰግደው ሞትን ፈርቶ ነው ብላችሁ ታስባላችሁ ብዬ ባልሰጋ ኑሮ መስገድን እቀጥል ነበር። ከዛም እጁን ወደ ሰማይ ከፍ አድርጎ እንዲህ ብሎ ዱዓ አደረገ። አላህ ሆይ አንድ ባንድ ቁጠራቸው፣ ሁላቸውንም አጥፋቸው። ለመጀመሪያ ጊዜ በአረብ ታሪክ ከመገደሉ በፊት መስቀል ላይ ሰቀሉት። ቁረይሾች ከትልቅ ዛፍ መስቀል አዘጋጅተው ኹበይብን በደንብ አሰሩት። አንዱ የቁረይሽ መሪ ተጠግቶ እንዲህ ብሎ ጠየቀው፣ ሙሐመድ ባንተ ቦታ ቢሆንና አንተ ነጻ ብትሆን አትወድምን? ኹበይብ በጠንካራ እምነት እንዲህ ሲል መለሰ፣ በአላህ ይሁንብኝ ከቤተሰቦቼ ጋር ሰላም ሁኜ ነቢዩ ሰለላሁ ዐለይሂ ወሰለም እሾህ እንዲወጋቸው አልፈልግም። ንግግሩን በጣም አናደዳቸውና መጮህ ጀመሩ። ከዛ በሰይፍና በቀስት ይመቱት ጀመር። ኹበይብ እንዲህ ያለ፣ አላህ ሆይ ሰላምታዬን ለሙሐመድ አድርስልኝ። አላህም ጥያቄውን ተቀበለ። ነቢዩ ሰለላሁ ዐለይሂ ወሰለም ዜናው ነገራቸው። ከባድ ሐዘን ተሰማቸው። ባልደረቦቻቸው ባጋጠማቸው ከፍተኛ ስቃይ ምክንያት የተሰቀለውን ባልደረባቸውን አስከሬን ተመለከቱ። ወዲያውኑ ባልደረቦቹን ላኩ። በአላህም ምሪት የኹበይብ የተቆራረጠ ሰውነት መስቀል ላይ ሆኖ አገኙት። ሰውነቱን አውርደው ካልታወቀ ቦታ ቀበሩት። እስካሁን ድረስ የተቀበረበትን ቦታ የሚያውቅ የለም። አላህ ስብሓነ ወተዓላ ለሁላችንም የኢማንን ጥፍጥናና ጥንካሬ ይስጠን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።